ዳግማዊ በቀለ ይባላሉ። የአዳማ ከተማ ነዋሪ ናቸው። ድንገት ባላሰቡት ወቅትና ምክንያቱም በውል ሳይረዱት በመጋቢት ወር የመጀመሪያዎቹ ሳምንታት በኮሮና ቫይረስ በጠና ታመው ሆስፒታል ገብተው ነበር። ለማገገም ያሳለፉትን ሂደት፣ የቤተሰብ ጭንቀትና በሆስፒታል ውስጥ የተደረገላቸውን ድጋፍና ትብብር አስመልክቶ ለዝግጅት ክፍላችን አካፍለውናል። ለአድማጭ ተመልካቾቻችን ግንዛቤ ይረዳ ዘንድም በሚከተለው መልኩ አቅርበነዋል። ትከታተሉን ዘንድ በአክብሮት እንጋብዛለን።
እኔ በእርግጠኝነት መናገር አልችልም። መላምት ምታ ካላችሁኝ እንዲሁ መላምት ልምታ። በፊት አንድ ነገር ብቻ ነበር ስጠረጥር የነበረው። አሁን ደግሞ ሁለት ነገር እየጠረጠርኩ መጣሁ። እንዲሁ ከጊዜ ብዛት ምንድነው በትክክል አስታውሳለሁ። የካቲት 27 ቀን ነው፣ እሁድ ቀን ነው። መድኃኒት ቤት ገብቼ ሰው እየሰራው ያለው ሌላ ሰራተኛ የለም። እሁድ ቀን አይገቡም ሰራተኞች። እኔ እየሰራው ያለው አንድ የውጭ ዜጋ መጥቷል። አን Europe ነው or Western ነው ያ ሰውዬ። ከኔ ጋር 2 ወይም 3 ደቂቃ ከሱ ጋር አውርቻለሁ። አንድ ምናልባት ያለታ ያ ሰውዬ ተንፍሶብኝ ሄዶ የእሱን ትንፋሽ inhale አድርጌ ይሆን ወይ? ያው በሽታው በብዛት እነሱን እያጠቃ ስለሆነ እሱ ጭንቅላቴ ውስጥ በጣም ይመላለስብኛል። ከዛ ወዲህ ሁለተኛ ከህዝቡ ተላለፈብኝ ብዬ እንዳልጠረጥር በአዳማ ከተማ ውስጥ ከኔ በፊትም ከኔ ኋላም የተያዘ ሰው የለም። ግን አሁን ደግሞ አዲስ ነገር ያየሁት ምንድነው? Positive ሆነው ሰዎች ምልክቱም አይታይባቸዋል። የኔ ልጅ ራሱ አሁን የ14 ዓመት ልጄ ከኔው ጋር ሆስፒታል ገብቶ ነበረ። 14 ዓመቱ ምንም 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 ምልክት የለበትም። እንደዛ ሆነው እዛ በማገለግልበት በምሰራበት ቦታ መጥተው ተንፍሶብኝ ይሆን ወይ እንደዚህ አይነት ሰው የሚል ጥርጣሬ አለኝ። ከሁለቱ ውጪ እኔ ምንም የምጠረጥረው ነገር የለም። በቃ እነኚህን ነው የምጠረጥራቸው። መጋቢት 9 ቀን ነው አዲስ አበባ ለስራ ሄጄ ውዬ መጣሁኝ። ወደ ቤቴ ጎራ አላልኩም፣ ቀጥታ ወደ ስራ ነው የሄድኩት። ሰራተኞች ሁሉ አሉ፣ ባለቤቴም እዛው ነበረች። እየሰራው ያለሁኝ ድንገት ብን ብን የሚል ሳል መጣ። ከምሽቱ 1 ሰዓት አካባቢ ቨንቲሌተር አጠገቤ ያለ እርግጥ ይውለበለብ ነበር። እሱ ስር ሆኜ ነበር እየሰራው ያለሁት። ድንገት ብን ብን የሚል በጣም አስቀያሚ ሳል ነው፣ ደረቅ ነች። ውሁ አልኩ። ቨንቲሌተሩ ነው እንዴ አልኩኝ። መለስ አልኩኝ። ደግሞ ኮሮና ደግሞ እንዳይዘኝ አልኩኝ። እዛው ወዲያው ጭንቅላቴ ውስጥ የመጣ ሁለት ነው። አንድ ventilator or ኮሮና የሚለው immediately እዛው ነው የተናገርኩት ይሄን ቃል። ያው በቂ ግንዛቤ ስለነበረኝ በደንብ ስለማውቅ ሁኔታ ዝም አልኩ። ገባው ቤቴ። ሌላ ስሜት አልተሰማኝም፣ ሌሊትም አላሰኝም። በማግስቱም ሳሉ እንደዛው ዋለ። በጣም ተጠራጠርኩ። Immediately action ወሰድኩኝ። ለማንም ሰው እንዳላስተላልፍ ጥንቃቄ፣ ንክኪ በምንም ተአምር የለም። ማስክ አደረግኩ፣ ጓንት አደረግኩ። ከዛን ጊዜ ጀምሮ በማግስቱ ከመጋቢት 10 ጀምሮ መጋቢት 16 ቀን ነው መሰለኝ። አዎ መጋቢት 16 ለ17 አጥቢያ ሌሊቱን እንቅልፍ አልያዘኝም። በጣም ስቅበጠበጥ አደርኩ። አልጋ ላይ ስወራጭ አደርኩ። በኋላ ልክ 12 ሰዓት ሲሆን ተነሳውና እዚህ ውጭ ብርድ ላይ መጣሁ እና ለምንድን ነው ዛሬ እንደዚህ ያቁነጠነጠኝ ከሌላው ቀን የተለየ አልኩና ተርሞሜትርን አውጥቼ እንዲህ ስለካው 38.8 ነው። በጣም ደነገጥኩኝ። ጊዜ አላባከንኩኝም። ልጄ ጋ ነው አሁን የደወልኩት፣ ሐኪም ነው ብያለሁ አዲስ አበባ። ከሰሞኑ በተለየ ሁኔታ በጣም አሞኛል፣ ሌሊትም አልተኛሁኝም፣ ሙቀቴም 38.8 ሆኗል። ምን ይሻላል አልኩት። ናዝሬት እኮ ተጀምሯል regional ላቦራቶሪው፣ ለምን እዛ አትታይም አለ። Okay እኔም እየጠረጠርኩ ነበር። ጥሩ መኪናዬን አዞርኩኝና 2:30 አልሆነም፣ 2:30 እስኪሞላ ቁጭ ብዬ እዚህ ጠበቅኩኝ። ተነሳሁኝና እዚህ quarantine ተብሎ የተቀመጠ ቦታ አለ ናዝሬት ላይ፣ እዛ ሄድኩኝ። ከዛ እዛ ጋር ነበረች አንድ እዛ ነካ የምታስተባብር ጤና ባለሙያ። የት ልሁን አልኳት፣ ጠየኳት። ከዚህ በኋላ የት ልሁን፣ የት መሆን ትፈልጋለህ አለች። ቢቻል ቢቻል ራሴን ደብቄ ሆቴል ብገባስ አልኳት። ሆቴል ማን ይፈቅድልሃል ይሉሃል ወይ? ለምን አይፈቅዱልኝ? ከፈቀዱልኝ ነግሬያቸው እገባለሁ። ከቻልክ ሆቴል ግባ፣ ካልቻልክ ቤት። የቤትማ ከዚህ በኋላ አልገባም አልኩና አስነስቼ ሆቴል ሄድኩኝ። ከዛ በኋላ ሆቴል ገባሁኝ። እርቦኝ ነበር። 9 ሰዓት አካባቢ ነው። ቁርስም አልበላሁም። ቁርስ መጀመሪያ ሳይ ግቢ ውስጥ ምንም ሰው የለም። አይ እዚች ሜዳ ላይ ቁጭ ብዬ ብበላ ምንም ችግር የለም አልኩና ሜዳው ላይ ቁጭ ብዬ ምሳዬን በላው። ተረጋጋሁና ከዛ ወደ እንትኗ ሄድኩኝ reception ኑ ላይ። Reception ኑ ላይ ሄጄ አልጋ አላችሁ ወይ ነው አልኳት። አለን፣ ግን አሞኛል፣ የጉንፋን አለ፣ ሳል አለ፣ ጉሮሮ ይቆረጣጥመኛል፣ እንደዚህ አይነት ነው፣ ትፈቅዱልኛላችሁ? ግልጽ ሆኜ ነው የጠየኳት። ልጅቷ በጣም smart ነች። ኮሮና እንዳይሆን አለች። ሊሆንም ይችላል ግን አልተረጋገጠም። Test ሰጥቻለሁ፣ sample ሰጥቻለሁ አልኳት። No፣ ይሄን ያህል ግልጽ ከሆንክ ግባና ተኛ፣ ችግር የለም አለች። Thank you አልኳት። ነገር ግን አልኳት፣ አስጠነቀቅኳት እሷን፣ እኔ ወደ ውጭ አልመጣም ከዚህ በኋላ ወደዚህ። ከእናንተ አገልግሎት ብፈልግ እኔ ጋር የሚመጣ ሰው glove አድርጎ ማስክ አድርጎ ነው መምጣት ያለው። ከተቻለ ደግሞ ብረቱን ባይነካ ያንኳኳ በር እከፍትለታለሁ። እሺ አለች። እግዚአብሔር ይስጣት። ገባሁኝ፣ አልወጣሁም። Service ምንም አልጠየኳቸውም። ያለታ እንደዛው ነው ያደርኩት። ጠዋት ቁርስም ራበኝ። 3 ሰዓት ነው 4 ሰዓት አካባቢ ሲሆን ራበኝ። አመጡልኝ፣ ቀመስኩኝ። ብርጭቆ ምናምን ያመጡትን ብርጭቆ አለ መልሶ አልኳኝ። ያችን እቃም እንዳይነኩ ራሴ ወስጄ በርቀት ሰጠኋቸው። በፈላ ውሃ እጠቡ ብዬ፣ በፈላ ውሃ እጠቡ ነግሬያለሁ። አስረከብኩ። የምሳ ሰዓት ደረሰ። 9 ሰዓት 8 ሰዓት ራበኝ። ምሳ ማዘዝኳቸው። ምሳዬን በላው። ከዛ በፊት ግን 5 ሰዓት 6 ሰዓት አካባቢ ደወሉልኝ። ክፍል አልተጸዳም እናጽዳለን አሉ። No፣ ንጹህ ነው አትመጡም፣ እኔ ጋር ማንም ሰው እንዳይመጣ፣ አልጋህን እናንጥፍልህ አሉ። አልጋውን እኔ ራሴ አነጥፈዋለሁ፣ አልፈልግም። ማን ነግሬያችኋለሁ እኮ ራሴን እስካውቅ ድረስ ከማንም ጋር contact እንዲኖረኝ አልፈልግም። እግዚአብሔር ይስጣቸው፣ አከበሩኝ፣ ጥሩም አስተናገዱኝ። ያን ጊዜ immediately ማብረር የሚችሉ ነበር። ከዛ አልመጡም ማንም ሰው። ከዛ በኋላ ስልክ ተደረሰኝ ከአዳማ ጤና ቢሮ፣ የመጀመሪያ ውጤት ደርሶናል። ምንድን ነው ትባላችሁ? Pending አለች። እችን ቃል ያለታ ነው የሰማሁት፣ እኔ አልዋሽም። ምን ማለት ነው pending? 50 50% positive ልትሆን ትችላለህ፣ negative ልትሆን ትችላለህ። ነገር ግን ወደ negative ያመራል ነው። አዎ። ስለዚህ ምን ላድርግ? እዛ ያለህበት ቆይ እንዳትወጣ። ጥሩ አልወጣም። ከዛ በኋላ ጠዋት ነው እቺ የተነገረችን pending የተባለችው ጠዋት 4 ሰዓት አካባቢ ነው። 9 ሰዓት ላይ እንደገና 10 ሰዓት አካባቢ ተደወለልኝ እንደገና ከአዳማ ጤና ቢሮ፣ እሺ ውጤት ደርሶናል። ሁለተኛው ምንድን ነው? Confirmed ነው። ጠዋት negative ትሆናለህ ብለኸኝ ነበር፣ አሁን confirmed ነው። እሺ ራሴን አረጋጋው። አሁን ያው በፊትም ጥርጣሬ ስላለ አረጋጋው። እኔ ከዚህ በኋላ ወደ የካ ሚካኤል ነው የገባሁት። እንግዲህ ሆስፒታል ገባሁኝ። ሐኪሞች ይመጣሉ። በ24 ሰዓት ውስጥ አራት ጊዜ ይጎበኙሃል መሰለኝ። በየስድስት ሰዓት ልዩ ይጎበኙሃል ሐኪሞች ራሳቸውን ያስተዋውቁሃል፣ ይመክሩሃል፣ ደስ ይላል ምክራቸው። እንደውም በቃ እኔ ሐሙስ ሌሊት ገብቼ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ቀን በጣም ታምሜ ነበረ። ሌሊቱን አሞኛል። ሐኪሞችም ላይ ላይ ነው ያደሩት። በየ30 ደቂቃው ይመጣሉ፣ ያዩኛል፣ ያዩኛል። ሰኞ ጠዋት በኋላ አንድ ዶክተር ፍቃዱ እባላለሁ አለ መጣ። እንደገባ senior ሐኪም ነው። ጠየቀኝ። ምን አለኝ? አነበበኝና አቶ ዳግማዊ አለኝ። አቤት አልኩት። ለምን ትጨነቃለህ አለኝ። እኔ አልተጨነቅኩኝም። No ይታያል ፊት ላይ አትጨነቅ። የመከረኝ ምክር በጣም ደስ ይላል። የመዳን probability እንዲህ ነው እጁን የዘረጋው። ይሄን ያህል የሰፋ ነው። መሞት እድል ደግሞ እንዲህ ነው ያለው። በዚህ ውስጥ በመርፌ ቀዳዳ ውስጥ እንደዚህ ነው ያለኝ። በቃ እንደዛ ነው። ጤና ባለሙያ ነህ አለኝ። አዎ። ጤና ባለሙያ መሆን ደግሞ ስለ በሽታው ትንሽ ስለምታውቅ የራስህን ሀሳብ እንጂ የእኛን ምክር አትሰማ። ጤና ባለሙያ መሆንህን አሁን እርሰው አለኝ። የእኛን ምክር ስማ። የእኛን ምክር ከሰማ ትድናለህ። እና እሺ ከዛ የእሱ ምክር እውነትም እንዴት አጽናና። ያው ከገባው 3 ቀን ነው ብያለሁ። 3 ቀን እህል አልቀመስኩኝም። ትውከት አለ፣ አልቀመስኩም ምንም ነገር። ትበላለህ ትጠጣለኝ? አልበላም አልጠጣም። ለምን አትጠጣም? ይወጣል ይውጣልኝ። Okay ውሃውን ጠጣዋለሁ፣ ምግቡን ግን አልበላም። ምግቡን ገና ሳይሆን ነው የሚወጣው። 3 ቀን አርብ አልበላውም፣ ቅዳሜ አልበላውም፣ እሁድ አልበላውም፣ ሰኞ አልበላውም። ብላ ይለኛል። እንዴ ውሃውን ጠጣለሁ ዶክተር እለዋለሁ፣ ችግር የለም። ድሮ አባቶቻችን ሲያወሩ እሰማለሁ። ሰው ያለ ምግብ 40 ቀን መኖር ይችላል፣ ውሃ ግን በ7 ቀን ይገላል ይላሉ።
እቺ ነገር ካለች አልሞትም። ቫይረሱ 22 ሰዓት 22 ቀን ወይ 15 ቀን ነው እኔ ላይ የሚቆየው ሰው፣ እኔ አልሞትም። ለምን ባልበላስ? አስታውካለሁ። ማስታወክ ነው። ያው በዚህ መሀል ከቤተሰቦች ጋር እንደዋወል ነበር። ትንሽ ፋታ ሳገኝ ደህና ናችሁ ወይ፣ እንደምን ናችሁ? ደህና ነኝ። ወዲያው በገባው በማግስቱ ይሁን በሶስተኛው ቀን እንኳን ደስ ያለ፣ ልጆችም ቤተሰብህም አብረህ የነበርኩት ስድስት ጓደኞች የምትሰበሰቡት እንደገና ሌሎች 24 ሰዎች contact የነበረ በሙሉ contact ኦችን ሰጥቻለሁ። እነሱ ሁሉ negative ሆነናል ብላ ባለቤቴ ትደውልልኛለች። ደስ አለኝ። ልጆቼም ይደውሉልኛል ከአዲስ አበባ ያሉ። ይሄ ሁሉም negative መሆኑ ደግሞ በጣም መጽናናትን ሰጠ። ግን day to day ምግብ መብላት የለም። ያው እየደከምክ ትመጣ መድከም ሆነ። ማክሰኞ፣ እሑድ ደከምኩ፣ ሰኞ ደከምኩ። Resistance እያለቀ መጣ። መቆም አልችልም፣ ካልጋ ላይ መውረድ አልችልም። ማክሰኞ መጣ፣ ስድስት or ሰባተኛ ቀኔ። በሰባተኛው ቀን ስልክ ተነሳን። አላነሳም ስልክ፣ እንዲህ ሰው የባለቤቴ ስልክ ነው። ላናግራት እንደምንም አልኩና አነሳውና ሀሎ አልኳት፣ አናገርኩ። አይዞ በርታ አለች። መታመሜን ታውቃለች። በጣም በጠና ውስጥ ነኝ ያለሁት ይነግሯታል። ስልክ አላናግርም። እኔ አሁንም ወደ አንተ እየመጣሁ ነው፣ በርታ አለች። ደነገጥኩ። ለምንድን ወደ እኔ የምትመጪው አልኳት። እኔም positive ተብያለሁ፣ ለበጎ ነገር ነው፣ ግን አያመኝም፣ ህመሙ ምንም የለም፣ ስሜቱም የለኝም፣ ለበጎ ነው። አንተ ታመሃል፣ ስለዚህ አንተን አስታምምሃለሁ፣ በዛውም እንዳውም እረዳለሁ አለች። ይሄ ማጽናኛ ቃል ነው። ተስፋ ትቆርጣለህ አንተ ባለቤት። ቤተሰብ ሲበተን ነው የምታየው። ባልና ሚስት ሆስፒታል ሲሆን ልጆች ሲበተን፣ ልጆቼስ አልኳቸው፣ ጆኒና አሜን ቤት ናቸው። ትንሿ ልጇን አክስቷ ጋር አድርጊያታለሁ ነው። ትናንት እኮ ሰሞኑን ስንደዋወል negative ነኝ ብለሽኛል። በቃ ሆኜ ነበር፣ ዛሬ ደግሞ positive ነኝ አሉኝ። ይዘውኝ እየመጡ ነው። ከአንድ ሰዓት ቦታ በኋላ ደርሳለሁ፣ ጠብቅ አለች። ለካ እንደዚህ የምትለኝ እሷ ከጎኔ ሆና ነው እዛ ሆነች ያለችው፣ ሆስፒታል ነች ያለችው እሷ። እውነትም ሊያገናኙን ፈልገው መሰለኝ። እኔ በፊት ላይ አንደኛ ፎቅ ላይ ነኝ። ያ ቦታ ደግሞ ትንሽ አይመችም መሰለኝ። እኔ ተመችቶኝ ነበር። አወረዱንና ሁላችን እኔንም አወረዱኝና አንደኛ መሬት አንድ ground ላይ አስተኙኝ። Ground ላይ ተኝቼ ያለው እውነትም እንዳለችው እየጠበቅኳ ነበር። 30 ደቂቃ ሆነ፣ 40 ደቂቃ ሆነ፣ ሰዓት አለው። ከአንድ ሰዓት በኋላ እውነትም መጣች ያለሁበት ክፍል ባለቤቴ። የሚሰማን ስሜት ተመልከት። እዛ ላይ ቤተሰብ ነው የሚበተነው። ቻልኩና እምባዬም ሲመጣ ዋጥኩት። እንደዚያን ቀን የዋጥኩት የለም ወደ ውስጥ፣ እሷን ለማላማስደንገጥ ልትጨብጠኝ ስትል እጄን ሰበሰብኩና ወደ ውስጥ ከተትኩ። ምንም አላወራንም። በቃ አይዞሽ ነው ያልኳት። እሷን ማጽናናት ነው ሌላው። አይዞሽ እንድናለን፣ ለልጆቻችን እንወጣለን። አዎ እንድናለን፣ እንወጣለን፣ አይዞ አለች። እሺ አልኳት። እውነትም ያው ያለታ ማታውን ወተት ነበረ፣ ወተት አፍልታ ሰጠች። ተመስገን አልኩኝ። አይዞ አለችኝና ከዛ ተሰነባበት ነው። ማታ 4 ሰዓት 5 ሰዓት ላይ ሄዳ ተኛች እሷ። ሮብ በሰኔ ሆስፒታል በገባው በሰባተኛው ቀን ነው ጠዋት እሷ ሁለተኛ ቀን ሆነ። እንግዲህ እኔ እንደማውቀው ማለት ነው። ብጠብቃት አትመጣም፣ ብጠብቃት አትመጣም ጠዋት። እኔ ደግሞ ተነስቼ መሄድ አልችልም፣ ካልጋ ላይ መነሳት አልችልም። ደክሞ ያው 7 ቀን እህል አለመብላት ተመልከት እንግዲህ። ብጠብቃት አትመጣም። ምን ነካት? እረዳለሁ ያለችን ሴትዮ በዛው ዝም ብላ ቀረች። ጠዋት 2 ሰዓት 3 ሰዓት አካባቢ 3:30 መጣች። አንኳኳችና ሰዓት እሷ ነች። ምን ነው ጠፋሽ አልኳት። 3:30 ላይ ነው፣ 4 ሰዓት ላይ ስትመጣ አመመኝ ሌሊቱን በሙሉ። ምንሽን አመመሽ? ትውከትና ተቅማጥ። አይ ያው የታወቀ ነው እኔ ላይ ያለ ነገር ስለሆነ አይዞሽ ነው ያልኳት እሷ ነው። ስለዚህ ምን እናድርግ አለች እኳ ራስን ጠንከር በልና ራስን አስታም እኔ እስክድን ድረስ እኔ በዚህ ሁኔታ አሁን እንኳን አንተን ልረዳ እኔም አቅቶኛል አለች። የባሰ ተስፋ መቁረጥ ይመጣል ደግሞ አሁን አየህ እኔ አላገገምኩኝም። እሷ እንደገና እንደዚህ ስትወድቅ ደነገጥኩኝ። የገዳይነት ስሜት ይታያል። ቤተሰብ ሶስት ቦታ ሲበተን እኔ ያለው እሷ አለች፣ ልጆች አሉ። ዋልኩኝ፣ አልመጣችም። ከቀኑ 10 ሰዓት 11 ሰዓት ይሁን እንደው ስትቀርብኝ ለምንም ብዬ ማየት አለብኝ አልኩኝና ሽንት ቤት ደረስኩኝና ግድግዳ ይዤ ነው እንዳልወድቅ፣ ወድቅ አቅም የለም መሄድ አትችልም። ግድግዳ ይዤ እንደምንም ብዬ ወደ እሷ ክፍል እዚህ ፊት ለፊት ነው የተኛሁት ብላ ነግራኛለች። አላየሁም ከዛ ቤት የተኛችበት።
ልያት ብዬ ሲሄድ ኮሪደሩ እንዲህ አራት ማዕዘን ነገር አለ። እኔ በዚህ እየሄድኩ በዚህ ጋር እንደዚህ የሚታጠፍ ኮሪደር አለ። በህልሜ ይሁን በዛን ጊዜ አላውቅም፣ በእውነት አላውቅም። በዛን ጊዜ የሆነ ነገር ውልብ ሲል አየሁት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝና አሜን ብዬ ጮኩ። አሜን ማለት የልጄ ስም ነው። የ14 ዓመት ልጅ ነው። ጮኩ። ይህን ጊዜ ባለቤቴ ወይ አየው እንዴ ብላ ከክፍል ዘላ ወጣች። ልጄም ከክፍል ወጣ። ህልም አይደለም እውነት። በዚህም ጊዜ ጮኩት። መጮህ መጮህ አይደለም ደነገጥኩ። እዛ ውስጥ ያሉ ሆስፒታል ውስጥ ታማሚ በሙሉ ወጣ። እዛ ያለ ጤና ባለሙያ በሙሉ ወጣ። እኔ spontaneously ሳላውቅ ነው የጮኩት። ረበሽኳቸው። በኋላ ልጄም ወጣ። አይዞህ አባባ አትጩህ፣ አታልቅስ። እኔ አላመመኝም፣ positive ነው ስለተባልኩ ብቻ ነው የገባሁት። እሷም እንደ ባለቤቴም እንደዛው አለችኝ። በቃ አትጩህ፣ ህዝብ አትረብሽ አለችኝ። አጽናኑኝ እንደምንም ብለው ተመልሼ ወደ ክፍል የገባሁ። እኛ እኮ ደብቀን ነው እንጂ ከገባን 3 ቀናችን ነው አለችኝ ባለቤቴ። አራተኛ ቀናችን ነው ዛሬ ሮብ፣ እሁድ አንተ ሐሙስ ገባ፣ እኛ እሁድ ገባን። ሰኞ ነው ማክሰኞን እሷን ተገናኘችኝ በስነ ስርዓት። እሷ እንደገና አድራ በማግስቱ በሰባተኛው ቀን ልጄን አየሁ። ተስፋ መቁረጥ ነው፣ ሌላ ምንም አይታይም። አሁን እኔ እዛ ሞታለሁ፣ ሚስቴ ትሞታለች፣ ልጄ ሊወጣ ይችላል፣ I don't know። እዚህ ያሉት ደግሞ ሶስት ቦታ ተበትነዋል። አንዷ አክስቷ ጋር ሄዳለች፣ አንዱ እዚህ ቀርቷል። ለዚህ ሁሉ ገዳይ መስዬ ታየሁ። እኔ ራሴ ገዳይ ሆንኩ መሰለኝ። በቃ እንደው በእግዚአብሔር ኃይል ወይ በሽታው ፈልጎኝ የመጣ ሳይሆን እኔ ራሴ በሽታውን ፈልጌ ቤተሰቤን የገደልኩ፣ ቤተሰቤን የበተንኩ፣ ራሴን አጥፊ አድርጌ የቆጠርኩኝ። እንዳልኩ ያው 7 ቀን 8 ቀን እንቅልፍ የበሽታው nature ነው። አሁን ከዛ ከወጣው በኋላ ሳዳምጥ እንቅልፍ ይነሳል ይላሉ። እንቅልፍ ምንም አልያዘኝም። ቀኑ እየበዛ ሄደ። 13፣ 12፣ 13 ቀን ሲደርስ ትንሽ ስሜቴ ጥሩ አልነበረም። ተስፋ መቁረጥ ነው። እንቅልፍ የለም፣ ምግብ የለም፣ ትደክማለህ። ሐኪሞቹን አስጨነቅኳቸው። ወይን አስተኙኝ። እኔ ሌሊት ሙሉ ተኛ አላልኩም። 30 ደቂቃ ተኝቼ ብነሳ እድናለሁ፣ አለበለዚያ አልድንም። እንቅልፍ የለም። 13 ቀን ሙሉ እንዲህ አይንን አትጨፍንም በምንም ተአምር። እንግዲህ ተመልከት፣ እንዲህ እንደፈጠጥክ እንዴት ትኖራለህ? ሳይኮሎጂስቶች በስልክ እየደወሉ ያናግሩኛል። Psychiatrist ኦች እየደወሉ ያናግሩኛል። Treat ያደርጉኛል። ማልፍ ቀን የለም፣ እያለፈ ሄድ እና በ14ኛው ቀን ይሁን በ13ኛው ቀን አላውቅም። ያው ባለቤቴም ደክማለች አትመጣም። ምግብ እንደዚህ አየሁኝና ልቅመሰው አልኩኝ። አንስቼ እንድስለው ወጥ ወጣ። በገዛ እጄ ራሴን ልገል ነው ወደዚህ ብትወስ። ከዛ ወጣሁኝና እንደምን ብዬ ባለቤቴ ጋር ሄድኩና በመስታወት አነጋገርኳት። ምን አልኩኝና ተመልሼ ስገባ ያችን ምግብ አልከደንኳት፣ እንደዛው ክፍት ነበረች። ሰዓት አልጫ ነገር ነች። ብቀምሳት ሳሁን የሚወጣ እግዚአብሔር ይመስገን። አነሳውና ቀመስኩ፣ አልወጣም። አነሳውና ቀመስኩ፣ አልወጣም። ሶስቴ ጎረስኩ፣ አመሰገንኩት፣ ዳንኩ ማለት ነው። ያው ሶስቴ ነው የቀመስኩ፣ እውነትም ዳንኩ። ከዛን ቀን ጀምሮ በቃ ከዛ በሌላው ቀንም እንደዚሁ በ15ኛው or በ16ኛው ቀን ይሁን 14ኛው ቀን psychiatrist ኦቹ ደወሉልኝ። እንዴት ነው አሁን? አሁንማ ድኛለሁ፣ ጌታ ይመስገን። በቃ ብዙ ነገር ተወያየን፣ ደህና ሆንኩኝ። እኔ በገባ በ16ኛው ቀን ይመስለኛል ባለቤቴ negative ተባለችና ወደ አራተኛ ፎቅ ወጣች። ያን ጊዜ ተስፋዬ በጣም ለመለመ። ምክንያቱም አንድ ሰው ለቤተሰብ መትረፍ ማለት ምን ያህል እንደሚያስደስት እወቅ። ቢያንስ ለልጆቼ ሚስቴ ተርፋለች፣ እሷ አለችላት። ደስ አለኝ፣ በጣም ተደሰትኩኝ። መዳኔ በጣም ትልቅ ሆነ። ተነስቼ በረንዳ ላይ ኮሪደር ላይ እንደ ልቤ መሄድ ጀመርኩኝ። አዎ ምግብም መቅመስ ጀመርኩኝ። የእሷ ወደዛ መውጣት ውስጤን አጠነከረው። የሐኪሞቹ ምክርም እንዳለ ሆኖ ነው ከእግዚአብሔር ጋር እንደዛ እያለ እሷ በወጣች በማግስቱ መሰለኝ ጋደም ብያለሁ። በሬ ምን ያህል እንደተንኳኳ ልነግርህ አልችልም። ጓ ጓ ጓ ጓ ጓ ጓ ብቅ አድርጎ ነው የገባው። እንዲህ ቀና ስል ልጄ ነው። መታመማችንም ረስቶታል። ዘሎ ጥምጥም ማለት ምን ሆንክ አልኩት። እኔም አንተም negative ሆን sample ሰጠነው። እኔም አንተም negative ሆን። በቃ ደስ አለኝ። እሱን አስወጣውና ተንበርክኬ ነው፣ ጸሎት አልለውም፣ እኔ ለቅሶ ነው ያለቀስኩት። ምስጋና ለእግዚአብሔር።
ምስጋና ለሐኪሞቻችን ለሁሉም አደረስኩኝ። ከዛ በኋላ ተስፋ ነው፣ ደስ የሚል ነገር ነው ያለው ሁሉም። ህዝቡን መምከር ከኔ የበለጠ ብዙ ባለሙያዎች መክረዋል። እውነት ለመናገር ከሆነ ጤና ባለሙያዎች ይመክራሉ፣ ሐኪሞች ይመክራሉ፣ አርቲስቶች ይመክራሉ። እኔን ምከር ካላችሁኝ ደግሞ እንደው ለህብረተሰቡ ሀሳብ አስተላልፍ ካልክ የምችላትን ከነሱ የተሻለ ነው ብዬ አይደለም፣ ደግሞ ከኔ በበሽታው ላይ ከተጠቃ ሰው ሰምቶ እንደው ተግባራዊ ቢያደርግ እመኑኝ ነው የምላቸው። እመኑኝ፣ የዓለም ጤና ጥበቃ ድርጅት ያስተላለፈውን፣ የኢትዮጵያ ጤና ሚኒስቴር ያስተላለፈውን፣ ጤና ባለሙያዎች ሁሉም በየተዋረዱ የሚያስተላልፉትን ነገር ስሙ ነው፣ ተግባራዊ አድርጉ። ይሰማሉ፣ እርግጠኛ ነኝ ሰምተዋል። ሁሉም ግን ተግባራዊ ማድረግ ላይ ነው። በተግባር አውሉት ነው። ይሄንን ነገር በተግባር ለማዋል ምንም የሚያወጡት ገንዘብ የለም፣ ነፃ ነው። ሰው በነፃ የተሰጠውን ነገር እንዴት አይጠቀምም? ለምሳሌ ታጠቡ ነው ትልቁ ነገር። ታጠቡ ነው የመጀመሪያው ነገር። እኔ ሆስፒታል ከመግባቴ በፊት እርግጠኛ ሆኜ የምልህ ከተማ ውስጥ እዘዋወር ነበረ። በእያንዳንዱ ክሊኒክ፣ በእያንዳንዱ ፋርማሲ፣ በእያንዳንዱ ባንክ በራፍ ላይ፣ በእያንዳንዱ ሆቴል በራፍ ላይ ውሃና ሳሙና ተሰቅሏል። ታዲያ ህዝቡ ይህን ካቀረብክለት ለምንድነው የማይታጠበው? በነፃ ነው፣ የምትከፍለው ነገር የለም። ታጠብ ነው። አሁንም ደግሜ የምለው ምክር አይደለም፣ እኔ የምለው አድርግ ነው፣ ግዴታ ነው። ታጠብ ነው። ከእኔ አይተህ ተማር። እኔ ከሞት ያመለጥኩ ሰው ነኝ። የእኔ እንዳይገጥም ታጠብ ነው። ሁለተኛው መንግስት ያወጣው ነገር አለ። አሁን አስገዳጅ ሁኔታ ካልሆነ በስተቀር ከቤት አትውጣ ብሏል። ይሄ አሁንም ምክር አይደለም፣ እኔ አድርግ ነው የምለው፣ በተግባር አሳይ ነው የምለው። በጣም ወሳኝ የሆኑና ለህይወት አስፈላጊ የሆኑና አስገዳጅ ሁኔታዎች እስካልወጡ እስካልገጠሙ ድረስ ከቤት አትውጣ ወይም አትውጪ ነው። ከወጣህ ደግሞ አስፈላጊውን ጥንቃቄ ማድረግ፣ አለመጨባበጥ፣ ይሄ ግዴታ ነው። 2 ሜትርን ጠብቀ መራመድ ግዴታ ነው። ከዛ በተጨማሪ ህዝብ የበዛበት ቦታ መድኃኒት ቤት ልትሄድ ትችላለህ፣ ቀለብ ልትገዛ ትችላለህ። ከቻልክ ማስክ ማድረግ፣ ማስክ ካጣ ሴት እህቶቻችን እናቶቻችን በተለምዶ scarf ካንገታቸው ላይ ያጡ፣ ካንገታቸው ቢያጡ ከቦርሳቸው ውስጥ ያውጡ፣ አውጥተሽ ጠቅልይ ነው የምላት። ወንዱንም ቢሆን በተወሰነ ጨርቅ ጠቅልል ነው የምለው። ይሄ ግዴታ ነው። ነገ ልጆችንም ለማግኘት ከፈለክ፣ ነገ ዘመዶችን፣ ነገ ወዳጆችን ለማግኘት ከፈለክ ዛሬ ተጠንቀቅ፣ ዛሬ በተግባር አውል ነው የምለው። ሶስት ምስጋናዎች አሉኝ ከተፈቀደልኝ። አንዱ ለሐኪሞቻችን። ሐኪሞቻችን በአስቸጋሪ ሁኔታ ውስጥ ነው ያሉት። በተለይ የካ ሆስፒታል እዛ ለይቶ ማቆያ ውስጥ ያሉ ሐኪሞች በጣም አስቸጋሪ ሁኔታ ላይ ነው ያሉት። አንደኛ ለስራ የሚያመች ልብስ አይደለም። እንደ ልብ ተንቀሳቅሰ የምትሰራው ልብስ አለ የሚለብሱት፣ ግዴታ ስለሆነ ነው ራሳቸው ለመከላከል። እዚህ አፍንጫቸው ላይ አፋቸው ላይ የሚያደርጉት ማስክ የእይታ መጠናቸውን ይቀንሳል። ለማንበብ በጣም ነው የሚቸገሩት። ለመደማመጥ የመስማት ችሎታቸውን ይቀንሳል። በጣም በአስቸጋሪ ሁኔታ ውስጥ ነው የሚሰሩት። እኔ ኦክሲጅንን በትክክል የሚያገኙ አይመስለኝም፣ እርግጠኛ ነኝ። ይሄ ምክንያቱም የታፈነ ነው በሙሉ። ከዚህ በላይ ስታያቸው ያስቸግራል፣ ታዝንላቸዋል። እነኚህ ሰዎች፣ እነኚህ ሐኪሞች፣ እነኚህ ጤና ባለሙያዎች፣ ሐኪሞቹ ብቻ ከስር ያሉት ጤና ባለሙያዎች፣ ከነሱ ስር የአስተዳደር ሰራተኞች አሉ፣ እስከ ጽዳት ሰራተኛ ድረስ ሁሉም ታፍነው ነው ያሉት። እነኚህ ሰዎች እኮ ለምንድነው እዛ ቦታ የመጡት? ከራሳቸው ህይወት አስበልጠው ወገኔን ላድን፣ ወገኔን ላድን ብለው ህይወታቸውን በኮሮና ቫይረስ ጋር ቁማር እየተጫወቱበት ነው የገቡት፣ እውነት ለመናገር ከሆነ። እና ለነሱ እኔ እንጃ እኔ በምን ሁኔታ ልግለጽልህ። ጦር ሜዳ ላይ አንድ ወታደር ሲሰማራ ሁለት ዓላማ ነው ይዞ የሚሄደው። አንደኛ ዓላማው ምንድን ነው? ጠላትን ገድዬ አገሬን ነፃ ማውጣት፣ ህዝቤን ማስከበር ብሎ ነው። ጥይት እየተተኮሰበት እኮ ነው ግንባር ላይ ባሩድ እየሸተተው ነው። ሁለተኛ ዓላማው ደግሞ ምንድን ነው? እኔ ሞቼ ደሜ ፈሶ አጥንቴ ተከስክሶ አገሬ በነፃነት ትኑር፣ ህዝቤን በነፃነት ይኑር ብሎ ነው። እነኚህ ጤና ባለሙያዎች ከሐኪሞቹ ከዝቅተኛ ጤና ባለሙያዎች እስከ ጽዳት ሰራተኛ ድረስ ያሉት ሁሉ ከነዚህ ወታደሮች በፍጹም አይለዩም። ቤተሰባቸው ጋር አይሄዱም።
እናት አለች እኮ። እኔ እዛ አሁን የተግባባኋት ሐኪም አለ፣ ቤተሰብ አለ፣ ልጆች አለ። ቤተሰቦቼን ልጆቼን ካየው ወሬ ነው፣ አይገናኝም። ከምትወደው ልጅ፣ ከምትወደው ባልህ፣ ከምትወዳት ሚስት፣ ከምትወዳቸው ልጆች ተለይተ አንድ ወር ሙሉ እዛ ተገለ መቀመጥ ምንድን ነው? በጣም ይከብዳል። እግዚአብሔር ለነሱ እንግዲህ ጤና፣ በዚህ በሽታ ተይዘው ብቻ መስማት አልፈልግም እኔ እነሱ ይህንን ነው ለነሱ ምስጋና ላቀርብላቸው የምፈልገው። ሁለተኛ ላቀርብ መስክነው ፍላጎ ምስጋና ደግሞ ለኦሮሚያ ጤና ቢሮና ለአዳማ ጤና ቢሮ ነው። ምንድነው በጣም ትልቅ ስራ ነው የሰሩኝ። መጨረሻ ላይ ድኜ ስወጣ መድኃኒት ቤቴ ስራ እንዲጀምርልኝ chemicals ለመድኃኒት ቤቱ አስፈላጊውን ኬሚካል ረጭተውልኛል። ሁለቱ ተነጋግረው ሁለቱ ቢሮዎች ረጩልኝ። ጸዳ፣ ንጹህ ሆነ። በአሁኑ ጊዜ መድኃኒት ቤቴ ትናንትና ጀምሮ ስራ ጀምሯል። ለነሱም ይሄንን ስለተባበሩኝ ምስጋና ላቀርብላቸው እፈልጋለሁ። ሶስተኛ ማቅረብ የምፈልገው ታምሜ ሆስፒታል እያለሁ ከሆስፒታል ከወጣሁ በኋላ በስልክ በመደወል እንደገና SMS በማድረግ ወዳጆቼ፣ ዘመዶቼ ከሀገርም ከሀገር ውጭም ያሉ በሙሉ ከ30 ዓመት በፊት የተለየዋቸው ዩኒቨርሲቲ አብሬ የተማርኳቸው ልጆች ሳይቀሩ እንዴት እንደሰሙ አላውቅም። ከውጭ ሀገር እየደወሉ ላጽናናችሁ፣ ላበረታታችሁ ሁሉ እግዚአብሔር ይስጣችሁ ነው የምለው። በተረፈ እግዚአብሔር ከዚች ከአስቸጋሪ ጊዜ አውጥቶን ሁላችንም በሰላም የምንኖርባትን ሀገር ይስጠን ነው የምለው።